የእግዚአብሔርን ስራ በቸልተኝነት የሚያገለግሉት ግለታቸው ስለጠፋ ብቻ፣ ሌላ ምክንያት የላቸው። ግለት ወይም መንፈሳዊ ግለት ነው የምናገረው። Spotless የሚያደርግህ፣ የፊትን መጨማደድ ከቤተ ክርስቲያን የሚያወጣው በውስጥ ያለው እሳት ነው። እስኪ በእኔ ውስጥ እሳት አለ በሉ እስኪ። ለ pulpit አላለም። ችግራችን አንዳንዱ የሚቀናው ለ pulpit ነው። ስራ ያለው እዚህ ጋር አይደለም። እዚህ ስራ የለም። እዚህ የሚወጡ ሰዎች አሁን እየሰራሁ አይደለም፣ እናንተን እያስታጠቅኩ ነው። By the way, fivefold ministry ስራውን አይሰሩም። ቅዱሳን ናቸው የሚሰሩት። አትገለባብጡት። የእኛ ስራ እናንተን ማስታጠቅ ነው። ገልብጣችሁ ካላነበባችሁት 4:11 ላይ we equip saints for the work of what? የአገልግሎትን ስራ የሚሰራው ሬቨረንድ አለ። It's you, it's you, it's you። እኔ ነኝ በሉ እስኪ። ተፍ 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 ትላለህ። ከዚህ በኋላ የጎደለ ነገር ካለ እሱ ስላልሆነ አይደለም፣ በአንተ ውስጥ ይሄ እሳት ስለጎደለ ነው። በእኔ ውስጥ እሳት አለ በሉ እስኪ። ይገባል ወይ? እዚህ ጋር ጎድሏል። አንተ ነው ያጎደልከው። እየሰማችሁ ነው? እየሰማችሁ ነው? የእግዚአብሔር ራእይ ለአንተ እንድትግል ነው፣ እንድትፈዝ እንድትለዝ አይደለም። ቆሎ እንኳን እኔ በጣም ነው የምወደው። ከለዘዘ ጥርስ ይሰብራል። አጭ ነው የምትለው። ስለዚህ አባቶቻችን wise ኦች ናቸው። እሳት ያደረጉና ሲያደርጉት ቀጥ ማለት ይጀምራል። እሳት ወሳኝ ነገር ነው። Brother፣ ይኸውልህ እሳት አይወሰድ። በእኔ ውስጥ እሳት አለ በሉ እስኪ። እየጋልክ ግል አለው በሉ እስኪ። በቃ በዚህ ግለት ነው የምንሄደው እስከ ወዲያኛው እስከሚመጣ። አስቴር ከሞርዶኪዮስ ስር ነበረች፣ አሳደጋት። ለእሱ ያላት ግለት አልተቀየረም። እየሰማችሁ ነው? ወፈር ያለ ገንዘብ፣ ወፈር ያለ ነገር ስታገኝ ልበለው አይደለ? ጉትት የምትል ከሆነ ችግር ነው። ድምፅህን የምታወፍር ከሆነ ችግሩ ገንዘብ አይደለም፣ ግለቱ ጠፍቷል። ማሪያ ሎቬላ ፓታ ቃጣሮ። I know ይህንን subject እንደማልጨርሰው አውቃለሁ፣ ግን አንድን ሰው አግዬ እሄዳለሁ። ኢየሱስ ራሱ የመጣው ለስራ አይደለም፣ እሳትን ልጥል መጣው። እሳቱ ከነደደ፣ ሃሌሉያ! ኢየሱስ ራሱ ጥቂቶችን ለኩሶ ሄደ። ወንጌል የመለኮስ ጉዳይ ነው። ከኛ በፊት የነበሩ እኛን ለኮሱ፣ እኛ ደግሞ ሌሎችን ለኩሳ፣ ሌሎች ደግሞ እስኪ ለኩሳለሁ በሉት ናቸው። የወንጌል ስራ የልኮሳ ስራ ነው። ያደዛ ፈንዝዝ አይደለም። እየሰማችሁ ነው? እንደ ዙምቢ የሆነ አይደለም። እስኪ እለኩሳለሁ በሉ እስኪ። አስፈራችሁ። እስኪ ትንሽ ቁጭ በሉ። አንዳንድ ሀሳቦች ልስጣችሁ። Praise God። እግዚአብሔር በሉ እስኪ ለዚህ ቤተክርስቲያን ያለው ራእይ ግለት ነው። ግለት ነው። እስኪ ግለት ነው በሉላችሁ። አለማጋል አይቻልም። አይ የጋለ ምጣድ ላይ አለ ቦንኬ ዝንብ አይቀመጥም። እየሰማችሁ ነው? የጋለ ምጣድ ላይ ዝሙት መቀመጥ አይችልም። Fornication መቀመጥ አይችልም። እርክሰት መቀመጥ አይችልም። Excuse me ይላል በቃ። እስኪ እየከበበ ያለውን ይቅርታ አድርግልኝ በሉት። አሜን። ሰው የሆነ እስኪ ይቅርታ አድርግልኝ በሉት ሁላችሁ። መንፈስ መጥቶብኛል። አሁን ይኸውላችሁ እየጠራስክ ነው መቴ ነው። ተው በሉት እስኪ ሁላችሁ። ይሄ ወጣትነትን የሚበላ ነገር አይኖርም። እሳትን የሚበላ ነገር አይኖርም። ቅናትን የሚበላ ነገር አይኖርም። ይኸውላችሁ ትንሽ ሄድ ብዬ ልመለስ። ይሄ የ fire triangle የሚባል አለ እንደ natural፣ እና አንዱ የ fire triangle ውስጥ environment የሚባል ነገር አለ። እሳት ይኸውላችሁ downfall ላይ የለም። ይሄ ዶፍ ጥሎ እሳት ልለኩስ ብትል የሚሆን አይደለም። Environment ኡም ይመቻል። ይገብታችኋል። Downfall ማለት ምንድን ነው መሰላችሁ? ይሄ ዶፍ ጥሎ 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 ከዛ ጨቅይቶ ከዛ ገብቷችኋል። እርጥባማ የሆነ ነገር ላይ እሳት አይመጣም። ስለዚህ የ fire triangle ላይ environment is the most important thing። ወንድሜ እየደነዘዝክ ከሆነ check your environment። ውሎህን እወቅ። ከማን ጋር ነው ሻይ የምትጠጣው? ከማን ጋር ነው የምታወራው? የትኛውን ቻናል ነው የምታየው? Environment is the most important thing to keep your fire. Fire በሉ እስኪ ሁላችሁ። I always keep my environment. I don't care ምን አይነት ሰው ይሁን፣ የጸዳ ካልሆነ እወደዋለሁ፣ እተዋለሁ። I love him and I leave him። ያለ ዕዳ ማለት ነው። እየሰማችሁ ነው? ሃይማኖተኛ መጥቶ አንተ እኮ በፍቅር መመላለስ አለብህ፣ እንደው እዛ መጨቀየት አለብህ ካለኝ it's about the environment። Environment ማለት ንጽህና ማለት ነው። የመንፈስ ቅዱስ እሳት ንጽህና በሌለበት ሊሰራ አይችልም። እየሰማችሁ ነው ወይ? Purity። ለዚህም ነው በመጀመሪያ አጸዳን። ይኸውልህ ሳጸዳ ቅናት የሚባል ነገር የለም። ምናምን ላይ ላይ ካለ እሳት የለም። Mumbo jumbo ከላይ ላይ መነሳት አለበት። በኢየሱስ ስም ጠራረኩት። ጽዳት እየተካሄደ ነው። Environment ወሳኝ ነው። I always keep my environment intact። Territory ላይ የማልፈቅድላቸው ሰዎች አሉ። እየሰማችሁ ነው? ለ coffee የሚወጣቸው ሰዎች አሉ። ለውጊያ ይዣቸው የምወጣቸው ሰዎች አሉ። እየሰማችሁ ነው? ካልዲስ ላይ የምትቀጥረውን ሰው ውጊያ ላይ ይዘህ ትመጣለህ። ያስበላሃል። እሳት የሚጠበቀው በንጽህና ነው። ማሳካታራ እስኪ አሜን ልስማ። ኢያሱ እንደዛ ነው ያደረገው። ችግሩ ምን መሰለ? አጎንብሶ የሚጠጣውን ይዘህ ስለሆነ የምትጓዘው እግዚአብሔር ይሄን አልፈልግም። This is not right environment ይላል። ቀና ማለት አለብህ፣ ማየት አለብህ። አሜን ነው ወይ? አሜን ነው ወይ? መጀመሪያ ጸዳ። መንፈስ ቅዱስ የመጣው ይላል መጽሐፍ ቅዱስ። ስሙኝ ስሙኝ፣ በጣም powerful ነው። ክርስቶስ አልከበረም ነበርና መንፈስ ቅዱስ ምን አላደረገም ነበር? Did you get it? መቼ ነው የከበረው ስትሉ ደሙን ይዞ በአብ ቀኝ ሲገባ ንጽህና በቤተ መቅደስ ውስጥ እርክሰት ጠፋ። በላይም በታችም እርክሰት ሲጠፋ መንፈስ ቅዱስ አሁን ወርዳለሁ አለ። ሃሌሉያ! ንጽህና ካለ እሳት አለ። የሚል ነገር ካለ mumbo jumbo አለ ማለት ነው። እየሰማችሁ ነው? ማአሎ ኮርዲስ እግዚአብሔር በእኔ ውስጥ እየተናገራቸው Let me tell you አንድ ነገር ልናገር። ቁጭ በሉ፣ ቁጭ በሉ። ትንሽ ደቂቃ፣ ትንሽ ደቂቃ። መኮ ሽኒያን ታላቫስ የእግዚአብሔር ራእይ ማደንዘዝ ማፍዘዝ አይደለም፣ አፍዝ አደንግዝ አይደለም። በሉ እስኪ ሁላችሁ። ብልኮ አይደለም ያለብስ። ይኸውልህ እየሰማሽ ነው። መተን እያንኮራፋ ከዚምባብዌ አየር እንስብ። ይኸውልህ አይን ራሱ ፈጠጥ ምን አሁን የሆነ ነገር ሊሆን ነው ብለህ ማሰብ አለብህ። ሊሊ እኮ አለች የሆነ ነገር ሊሆን expectation ማርያም ይኸውልህ አሁን የሚቀጥለው ወር የሆነ ነገር አለ። ራካታካታካካካካ በህይወት ላይ ሊሆን ያለ ነገር አለ። ሊፈጠር ያለ ነገር አለ። አለች እኮ የሆነ ነገር ሊሆን ነው አለች። ገብቶኛል አለች። የሆነ ነገር በዚህ ጉባኤ ላይ ይሆናል። በገባችሁበት ቤት ላይ ይሆናል። እሳትን ልጥል መጣው ከነደደ እሄዳለሁ አለ። በሄደ ጊዜ ደሙን ይዞ ወደ አብ ከገባ ጀምሮ ንጽህና በሰማይ ቤተ መቅደስ ሆነ። ንጽህና በእኛ ዘንድ ሆነ። መንፈስ ቅዱስን አፈሰሰዋል። ንጽህናና እሳት አብሮ የሚሄዱ ናቸው። ቅደም ተከተል አላቸው። ዝም ብለህ እንደ ጨረባ ወፍ ብትጮህ የምታመጣው ነገር የለም። እየሰማ ነው። ሃሌሉያ! አጠገብ ያለውን አንተ የእግዚአብሔር ገንዘብ ነህ በሉ እስኪ። God's vision is to produce zealous የሚንተከተክ ማለት ነው በአማርኛ። እስኪ አሜን ልስማ።
እኔ ቃሉን ቀስ ብዬ መናገር አልችልም። እየሰማችሁ ነው? I can't be cool። መጽሐፍ ሲናገር እሳት ነው እኮ በአፌ ውስጥ ያለው። እናንተ ራሳችሁ አሁን ህይወታችሁ እንደ እንጨት የሆነልኝ ነው። ገብቷችሁ እየነደዳችሁ ነው ማለት ነው። ሁኔታን ደግሞ ታነደዋለህ። እንዲወጣላችሁ የእግዚአብሔር ዓላማ ይሁን ጉጥጥ ያለ ህዝብ ለማምጣት አለ። ዝም ብዬ አባረረ የሚኖር ገብቷችኋል። ይሄ ጭርምትምት ያለ አልጣጫ ቃጣባስ እነዳለሁ በሉ እስኪ፣ ግያለሁ በሉ እስኪ፣ ዝም በኔ ላይ አርፈ በሉ እስኪ። እሳት ንጽህና ያመጣል። እሳት ብቻ ነው ንጽህና የሚያመጣው። በዚህ ቤተክርስቲያን እሳት ካለ ንጽህና አለ። ትዘማለህ፣ ትበሳለህ። እኔ የምነግርህ የእኔን አጀንዳ አይደለም፣ የእግዚአብሔር አጀንዳ zealous ለመልካም ስራ በሉ እስኪ ሁላችሁ የሚጋጋሉ፣ የሚንተከተኩ። ሰሌ አዲስ መዝሙር አምጥቷል ስለ መንተክተክ። መንተክተክ ታውቃላችሁ? Above 100 ዲግሪ በቃ ከዛ በላይ ነው በቃና ይታየኛል። እስኪ አሜን በሉ እስኪ። ማማካቶቼ በዚህ ግለት ላይ በሽታ አይቆምም፣ ድህነት አይቆምም፣ ሞት አይቆምም፣ ድንቁርና አይቆምም፣ ጨለማ አይቆምም። አንዴ ቁጭ በል። አንተ እንዴት ደክሞኝ ነበር። አሁን ግን ይኸውላችሁ የሚቀጥለውን 5 ሰዓት መስበክ እችላለሁ። ሰሌን እንዴት ነው የሆነ ነገር የሚጠጣ ነገር ካለ በቃ ውሃ energy drink አልኩት። ምክንያቱም ድክም ብሎኝ ነበር። ለካስ energy አለ ውስጤ። ከልቤ ነው የምነግርህ። እኔ ይኸውላችሁ ስሰብክ ከተወሰነ ጊዜ ውጪ እንትን መለዘዝ አልችልም። እየሰማችሁ ነው? ማሊዮ ቬሴ ፕሬዲያስ ራሱ ቃሉ ደስ አይልም። መለዘዝ በእኔ ውስጥ ግለት አለ በሉ እስኪ። እቀጣጠላለሁ በሉ እስኪ። ድሮ እንደ አክሮባት የምንሰራ ሰዎች ነው የነበርነው። ገብቷል። High school እኔ ጥቁር አንበሳ ነው የተማርኩት እና basket በጣም ነው የምወደው እና አስተማሪያችን እስላም ስለነበረ real ነው የምነግራችሁ። ሁለት አንድ ሶሪም ይባላል፣ አሁን ኢንጂነር ነው ዲሲ፣ እና ሁለታችን ብቻ ነን ክርስቲያኖች። Age of 15 16 17 high school ነው። እየተመካከርን፣ ይሄ real ነው የምነግራችሁ። አጋንንት በዛ እንትን class ኣችን ውስጥ ይጮኋል። አንዳንድ ጊዜ ሲጮህ እኛ አጮኸን ጸጥ ነው የምንለው። ይሄ እውነት ነው የምነግራችሁ። እና የስፖርት አስተማሪ እኔ ነኝ እንትን layup ምናምን ማሰራው። ከዛ እዛ የጥቁር አንበሳ ካወቃችሁ ላይ አለ፣ ከዛ ታች አለ እና ያቀኛል። ከተጫወት በኋላ ይሄ ጴንጤ አይሸነፍ፣ ከተሸነፍኩ እንድች ከፍ ያለች ነገር አለች እዛ ጋ ጌታ ኢየሱስ ምናምን ማለት ጀምራለሁ። እኔ ገብታችኋል? እንደዛ ነው። እና ይሄ ጴንጤ አይሸነፍ ይላሉ። ካሸነፍኩ እቀጥላለሁ፣ ከተሸነፍኩም ደግሞ አሸንፋለሁ። ኢየሱስ ክርስቶስ የህይወታችሁ ጌታ እንዲሆን ምናምን ስል በቃ ይበሳጫል። እና class እኔ ከልቤ ነው የምነግራቸው። Class ውስጥ ይጮሃል ይጮሃል እና ከ2 18 ነው የደረስነው። ይሄ true story ነው የምነግራቸው። እና ሲንጫጫ ጸጥ ሊሄድ ሲል ጸጥ ዝም በለዋል። ምክንያቱም ሰውየው መሞከር አለበት። ሲሞክር አንድ ሁለት ሶስቱን በጥፊ ሲጠራርግ ከዛ እንመጣለን። አያችሁ ምትሃት እንዳልሆነ እንዲገባቸው ነው። Real ነው የምነግራችሁ። ከዛ ተከተለኝ ስንለው ይፈራል። ከዛ ሙስሊም እኮ ነው፣ ሙስሊም አስተማሪ ነበረ።
ይገባቸው። ይሄ እንትን ስለሆንኩኝ አይደለም። እሳት በውስጥ ሲኖር ባስ ውስጥ ስትገባ፣ train ውስጥ ስትገባ ነገር አለ ያለ። ዛሬ የሚለኮስ ሰው አለ። ዛሬ የሚለይለት ሰው አለ። ዛሬ የሚቃጠል ሰው አለ። አቤት high school ሲነድ ይታየኛል። ዩኒቨርሲቲ ሲነድ ይታየኛል። አጣላ ባሻካሪያ ሎሬ ይዘነው ታችኛ ክፍል ወስደን ጥረግ በል እንለዋለን። እና high school ውስጥ እዛ ኤልያስ ቤት የሚባል አለ። ከጥቁር አንበሳ ስትወጡ ደግሞ እንትን አለ፣ ሬሳ ሳጥን መሸጫ፣ እዛ ውስጥ ነው ምንጸልየው። ከረባሃታ ቸክዲ ቢጋላ ባራ እና ለዘመናት አብሯቸው የሚጸልዩ ሰዎች ምን በቃ አብረው ይሁንና እኛ ማለት ስንጀምር መንጫጫት ጀመሩ። አይ እናንተ አስገብታችኋችባቸው ነው እንጂ ከዚህ በፊት አልነበሩም አሉ። ገብቷቸዋል። ሃይማኖት እኮ አደገኛ ነው። ገብታችኋል መናገር እያስገባ ነው እንጂ ይህን ሁሉ ዓመት ከኛ ጋር ሲጸልዩ ምንም ሰላማዊ ነበሩ፣ ጨዋ ነበሩ አሉ። እንደ እንትን መጮህ ጀመሩ። ማኪያሎቬኒያ ይሄን የምናገረው በአንዳንዳችሁ ላይ አጋንንትን የሚመነቅል ቅባት አለ። Go ye መሄድ ላይ ቀር የሆነ ነገር አለ። እስኪ እኔ በወንጌል ስርጭት አምናለሁ፣ ግን አንተ ራስህ የስርጭት ጣቢያ ነው። ሁሌ የሆነ group of people ሳይሆን ይሄ ሁሉ ይኸውልህ ስትሄድ ይኸውልህ በቃ በየአቅጣጫው ምን ስርጭት አለ። ይኸው የምነግርህ እኮ በውስጥ ያለውን እሳት ልጭረው ነው። I stir up the gift that's in you። የመስበክ፣ የመጻፍ፣ አጋንንት የፈውስ፣ የመናገር በእኔ ውስጥ በሉ እስኪ ስጦታ አለ። የመዘመር፣ የመስበክ፣ የማሳረፍ፣ የማስተዳደር። በኢየሱስም በአንተ ውስጥ ያለውን አነሳሳለሁ። ተነሷል። ስራ ላይ ይውላል። አሁን ከዚህ ስትወጣ እንትን ነው የሚታየው፣ opportunity ነው የሚታየው ትላለህ። በቃ ይታያል። የሆነ በጥባጭ ነገር ነው የምትሆነው። ከዚህ በኋላ ስምህ ራሱ ይለያል። አግሌ ነው የሚሉ። በሄድክበት ሰዎች ይግላሉ። አለዝዝ፣ አፈዝዝ፣ አደንግዝ አትሆንም። እስኪ አንድ ቁጭ በለው። ትንሽ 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 ትንሽ። አረ ነገር አለ እዚህ ቤት ውስጥ። አላላሎ ቬኒያ አንድ statement ስራ በእግዚአብሔር መንግስት ውስጥ በደምብ ስሙኝ። ምጽፉ ጽፉ፣ ጻፉት። ከመጻፋችሁ በፊት ክፍሉን ላውጣው። እንዴት አይነት ድንቅ ነገር ነው ባካችሁ። አሁን ዛሬ ግለትን ለቀን ነው የምንሄደው፣ ሌላ አይደለም። ይኸውላችሁ እስኪ በእግዚአብሔር መንግስት ውስጥ ምንም ነገር ከግለት ውጭ አይሰራም። ይሄ የሜሮን statement አይደለም። ይኸውላችሁ ዝም ብዬ ከኪሴ ያወጣሁት አይደለም። This is the statement of the Almighty God. Nothing, nothing in the kingdom of God shall be established without the zeal. የለዘዘ ሰው ምንም ይኸውላችሁ legacy ጥሎ አይሄድም። የሰማችሁ ነው። በጌታ በኢየሱስ ስም nothing will be accomplished in the kingdom of God without a zeal. ተው ሰው ሰው ተው ሰው ተውን ተው። እግዚአብሔር ራሱ ለመስራት ሲነሳ የሕዝቤን ጭቆና አይቼ ቅና ምን ይውላችሁ ስለ እናንተ ማውራት ከማውቃማች እናቁምና እስኪ ስለ ኃያሉ እግዚአብሔር እናውራ። እስኪ ከዛሬ ጀምሮ እስከ ዘላለም ድረስ ምዕራፍ 9 ቁጥር 6 ኢሳያስ በፍርድና በጽድቅ የጸናውን የደገፈውን ዘንድ በዳዊት ዙፋን በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም ይልና የእግዚአብሔር ቅናት ይላል። This is the እስኪ አንድ ይሄን ይውላችሁ በእንትን ሳይሆን በጋለ መንፈስ እስኪ የእግዚአብሔር ቅናት በሉ እስኪ። እጃችሁ እንዲያደርግ ይሄንን በሉ እስኪ ያደርጋል። እግዚአብሔር የሚያደርገውን ቅናት ሲያይ፣ ተጎሳቅለ ሲያይ ይህን ሰውዬ ማበልጸግ አለብኝ ብሎ ይቀናል። በቃ እያከክ ይኸውልህ 5 ሳንቲም የለህምና ስትቆራመድ እግዚአብሔርና ቅናት ይዘዋል። ይህን ሰውዬ millionaire billionaire ሳይሆን ዥልጢሌነር አደርገዋለሁ ይላል። እስኪ አንድ ጮክ እግዚአብሔር በሉ እስኪ። ከተጠቀመብኝ ቅናት ስላለ ነው። አንድ ጮክ የእግዚአብሔር ቅናት በሉ እስኪ። ይህንን ያደርጋል። ራሱ አሁን ይሄ ቤት ከመሆኑ በፊት በሬቨረንድ ተዘራ ላይ ቅናት መጣ። ገብቷችኋል? ልዝዝ ማለቱን ተወና ጅማሬው ላይ እኮ ነው የምወስዳችሁ። አሁን የሆነ ነገር አይታችኋል። እዚያ አካባቢ እቺን አይታችኋል አይደል? ይህን ያደረገው የእግዚአብሔር ቅናት መጣና እዚህ ሰውዬ ውስጥ ተፍ ብሎ ገባ። ከዛ ከአንድ ከሁለት ሰው ዝም ብሎ መጀመረ፣ በባዶ እግሩ ማለት ነው። ገብታ እንደኔ ደግሞ ካልሲው ተቀዶ ነው የጀመረው። እንደ ቢስ መብራት ከኋላ ብልጭ ድርግም እያደረገ ማለት ነው። ግን ማንም አላወቀም። በአውሮፕላን እንደ ታክሲ እየተዘዋወርኩኝ ወንጌል እንደምሰብክ ያለ ግን ቅናት አለ በኔ ውስጥና ቅናት ከፍ ያደርጋል። ቅናት ከጓደኞች ይለያል። ቅናት አለ በአንተ ውስጥ። ይኸውልህ ከአካባቢ የሚያወጣ ቅናት አለ። ለእግዚአብሔር ቀንቻለሁ የሚል መንፈስ። ነቢያቶቹ በቅናት ተበልቷል። ሐዋርያቶች በቅናት ተበልቷል። እነ ዳዊት በቅናት ተበልቷል። በኢየሱስ ስም you shall be consumed with fire። ዞር በሉና ምንም ነገር በሉ እስኪ፣ ባፈዛ ደንግዝ አይሆንም በሉ እስኪ። በእግዚአብሔር መንግስት ውስጥ መሆን ያለበት ነገር የሚሆነው በቅናት ነው። እግዚአብሔር ነገር ሲፈልግ ቅናት ይከትብሃል። ከዛ የአህያ መንጋጋ ትይዝና ሺውን ትመተዋለህ። እስኪ አሜን እስዋ። አሁን ይኸውላችሁ ይጠቀምብሻል። የእግዚአብሔር ቅናት በሉ እስኪ። ማሪዮ ፋሼ ክታለ የሆነ የሆነ ነገር ይሆናል በሄዳችሁበት ስፍራ ግን don't take credit። የእግዚአብሔር ቅናት ይሄን ያደርጋል ትላላችሁ። እኔ በሆስፒታል ውስጥ ገባ ነበረ፣ አሁንም ሄዳለሁ። ሆስፒታል ውስጥ ገብተን የታመሙ ሰዎችን ዝም ብለን እንፈውሳለን። At least ለ10 ሰው ጸልየን ሁለት ሰው ይፈወሳል። ገብቷችኋል? ስለ ስምንቱ አናወራም፣ ስለ ሁለቱ ነው የምናወራው። ምክንያቱም የመጡት ለምጻሞች ብዙ ናቸው። ይዞ ምስክርነት የመጣው ግን ስለ አንድ ነው። ሰይጣን አንዳንድ ጊዜ እጄን ልትጭን ሲል ባይሆንስ ይላል። በቃ ገብቷቸዋል። What if not ሲል what if ትለዋለህ። ዝም ብዬ ስጭን የሆነ ነገር ቢፈጠርስ? ዝም ብለህ ስትሄድ እስከ ዝም ብለህ ፍተሻ አካሄድ ሼላላላ ራ ገብተዋል መናገር። ዝም ብለህ ባስ ውስጥ ተሳፍረህ ዝም ብለህ ፍተሻ አካሄድ በኢየሱስ መታወስ ስትል የሚሆን ነገር አለ። ያን ጮከ የእግዚአብሔር ቅናት በሉ እስኪ፣ ይህንን ያደርጋል በሉ እስኪ። ትልቅ ነገር ያደርጋል። የሰፋ ነገር ያደርጋል። እግዚአብሔር በዘመናት መካከል ሊሰራ ሲነሳ ጽድቅን እንደ ጥሩር ይልና ቅናት እንደ መጎናጸፊያ ለበሰ ይላል። እግዚአብሔር ልክ ሲነሳ ካባዬን አምጡልኝ ይላል። ምን የሚባል ቅናት? Righteousness እንደ breastplate። እግዚአብሔር ራሱ እኮ ሊሰራ ሲነሳ ከዛ ምን ይላል? ቅናትን እንደ መጎናጸፊያ። እየገባችሁ ነው? ሰው ራእይ ያለኝ ብሎ ሲጀምር እግዚአብሔር ወስዶ የሆነ ነገር አስቀምጦበታል። የበቀል ቅባት ያስቀምጥበትና አለኝ ይላል፣ አለኝ ይላል። ለምን? እግዚአብሔር ጎብኝቶታል። ገብቷችሁ መናገር የሆነ ነገር ብቻ ሆኗል። እየሰማችሁኝ ነው ወይ? የሆነ ነገር እየሆነ ነው እዚህ ቤት ውስጥ። ይኸውላችሁ፣ በየሄዳችሁ ስፍራ የሆነ ነገር ይሆናል። ምስክርነት ይዛችሁ ትመጣላችሁ። Nothing ይኸውላችሁ፣ ከለዘስክ ምንም የሚሆን ነገር የለም። አጠገባ ብቻ አንተ ቅናት ይምጣብህ በሉ እስኪ። እንዴ ምን ሆናል? እግዚአብሔር ራሱ እኮ በዘመናት መካከል የማያረጀው እግዚአብሔር የሆነ ነገር ሊሰራ ሲፈልግ "Bring my mantle" ይላል። Bring my mantle። ቅናትን እንደ መጎናጸፊያ ለበሰ ይላል። እግዚአብሔር አንድን ነገር ለማከናወን የሚለብሰው ከሆነ እኔና እናንተ ለምን አንለብሰው? ለብሳለሁ በሉ እስኪ። እሺ ቁጭ በል አንድ አንድ ደቂቃ፣ ከዛ ጨርሳለን። Praise God። አሁን ሄደን ከተማውን የምንገለብጥበት መንፈስ እየመጣ ነው። ሃሌሉያ። መንፈስ ሲመጣብኝ በቃ እንደዛ ነው የሚሆነው። እና የእግዚአብሔር ቅናት ይህን ያደርጋል። So nothing shall be established in the kingdom without the zeal. ይሄ የጉርምስና ፍለጋት አይደለም፣ እግዚአብሔርን የማስደሰት። የምታደርገው እግዚአብሔርን ለማስደሰት ነው። ይሄ ረብ ለማግኘትም አይደለም፣ የሆነ ታዋቂነት ለማግኘትም አይደለም። ይሄ ጥቅማ ጥቅም ድጎማ ፍለጋ እኮ አይደለም። ዝም ብሎ ቅናት ይገባብህና ዝም ብለህ ትገባለህ። በቃ አለው ትላለህ። ገብቶሃል? እየሰማሽ ነው ወይ? ንብረት ነኝ በሉ እስኪ። ለዚያም የጸዳ የጸዳ፣ እስኪ የጸዳ በሉላችሁ። ሮሜ ምዕራፍ 12 ቁጥር 11ን ተነጋግረን አንድ ክፍል አለ፣ በጣም ደስ የሚል ክፍል። Ready ናችሁ? ይሄ imperative እንትን ነው፣ ትእዛዝ ነው፣ እንትን አይደለም፣ optional አይደለም። ገብቷችኋል? እንደው ቢቻልህ ምናምን አይደለም። ይኸውልህ ገብቷችኋል? Praise God። ቅናት በዚህ ቤት ተነስቷል። አሁን ይሄ ቅናት የድብድብ የፉክክር አይደለም፣ መልካሙን ለማድረግ። እስኪ ማድረግ በሉ። ይሄ የዘራፍ አይደለም፣ የሚያደርግ፣ exploit የሚያደርግ። እስኪ ማድረግ በሉ። እግዚአብሔር የዘራፍ አምላክ አይደለም፣ የውጤት አምላክ ነው። እስኪ ውጤት በሉላችሁ። በቃ ይኸውላችሁ በላያችሁ ላይ አሁን የማድረግ ቅባት መጥቷል። ሼካራላ ባሃስ እንደዚህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን። ፍቅራችሁ ያለ ግብዝነት ቢሆንስ አይደለም የሚለው፣ ይሁን ማለት ትእዛዝ ነው። እስኪ አንድ ጮክ ይሁን በሉ እስኪ። ከፉገራ ወጣ ማለት ነው ባጭሩ በሚገባ ቋንቋ። እወድሃለሁ ወንድሜ እያልክ ከዛ መውጣት አለብህ። ገብቷችኋል? ፍቅራችሁ ያለ ምን ይሆን ቢሆንስ እንደው ምን ይመስልሃል ቢሆንስ? እስኪ አጠገብ ያለውን ይሁን በሉ እስኪ። ክፉን ነገር ምን አድርጉት? ይኸውላችሁ ክፉን ነገር ምን አድርጉት? ብትጸየፉትስ እንደው በትንሹም ቢሆን አይደለም። መጸየፍ ማለት በቃ መጸየፍ ነው። ከበጎ ነገር ጋር ብትተባበሩ ይላል። All command ነው። እውነት ነው ውሸት ነው? እስኪ አንድ ጮክ ከበጎ ነገር ጋር ተባበሩ። ስለ ተግባር ነው የምናወራው። በወንድማማች መዋደድ እርስ በርሳችሁ ተዋደዱ። ትእዛዝ፣ እርስ በርሳችሁ ተከባበሩ። በኢየሱስም የመከባበር መንፈስ ይመጣል። ቅናት አያናቅቅም፣ አያናንቅም፣ ያከባብራል። ከማን አንሼ አትሆንም። ይኸውልህ ገብቶሃል የምናገረው? ይሄደ ይኸውልህ በቅናት ነው እንጂ ከማን አንሼ church አይደለም የሚጀምረው። እሱ ካረገው እኔ አደርገዋለሁ። እርስ በርሳችሁ ምን አድርጎ አይመስልም። አባ እስኪ እርስ በርሳችሁ አጠገብ ያለውን በጣም ነው ማከብር በሉ እስኪ። ይሄ ፈልገህ እኮ አይደለም ታዘህ ነው። ይኸውልህ this is a citizen obligation፣ የዜግነት ግዴታ የሚባል አለ እኮ። ገብቷችኋል የምናገረው? አሜን ነው ወይ? ከዛ በጣም powerful ቃል አለ። እንደዚህ ይላል። በዚህ እንጨርሳለን፣ ግድ የላችሁም። ለስራ አሁን የምናወራው ስለ ስራ ነው። ሼካቶላቬዲያ እስኪ አንዴ በከፍተኛ ድምፅ እናነበዋለን። እስኪ ለስራ በሉ እስኪ። ትንሽ ከፍ አድርጉት። ሰይጣን ይደነብራል። ሰራተኛ ሲያይ መጽሐፍ ሲናገር ጥሩ ሰራተኛ በደንብ አድርጎ ይሰራል ይላል። ምሳሌ ላይ ይሄ ለኮፍ ለኮፍ የሚያደርግ፣ እንትና ሲመጣ ሽሉሉሉሉል የሚል፣ ሳይመጣ ደግሞ የሚያንኮራፋ የተመታ ይሁን። ለስራ በሉ እስኪ። ለበጎ ስራ፣ ለመንፈሳዊ ስራ፣ ለተፈጠርኩበት ዓላማ አልለግምም በሉ እስኪ። አልለግምም በሉ እስኪ። አልለግምም በሉ እስኪ። ጠዋት እነሳለሁ፣ ከሰዓት እነሳለሁ፣ ሌሊት ላይ እነሳለሁ። አቻካቶ ፔፔሌሌ ሃላሎ። 3 ሰዓት ተኩል ስትባል 10 ተኩል አትመጣም። ለዚህም የእግዚአብሔርን ስራ በመሰልቸት በልግምና የሚሰራ አልጠራውም፣ አልጠራውም፣ እኔ አልጠራውም። ጥሩ አይደለም። መርገም እኔ አልወድም። ለስራ ከመትጋት አትለግሙ። ሸካቶሪ እስኪ አንዴ በመንፈስ በሉ እስኪ የምትቃጠሉ። አጠገብ ያለው ይኸውና ሁን በሉ እስኪ። አሁን እንደዛ ነው በቃ። ከዚህ በኋላ ማሳካሪ እጆቻችሁን አንሱ፣ እጆቻችሁን አንሱ። በጌታ በኢየሱስ ስም በመንፈስ የምትቃጠሉ ሁኑ በኢየሱስ ስም። መጽሐፍ የሚናገረው በመንፈስ የምትለዝዙ አይልም፣ የምትፈሱ የምትደነዝዙ አይልም። እስኪ የሚቃጠል በል እስኪ። Every church grows depends on your glow. Every church glow. See, I'm glowing and growing በሉ እስኪ። እግላለሁ በሉ እስኪ። ይሄ በዚህ ቤተክርስቲያን ውስጥ ይሆናል። 7 20 ምናምን ብቻ አይደለም፣ ይሄ ሁላ ሚሽነሪ አለ። አሜን ልስማ። ኢየሩሳሌምን በትምህርታቸው እኮ ነው ያስጨነቋት። የሚያውክ ቤት ነው ይሄ። በገባችበት ይኸው ማወክ ይሆናል። ኧረ ያመነ ሰው አሜን ይበል እስኪ። አንድ ነገር ላስይዛችሁ፣ አንድ ነገር ላስይዛችሁ። እንደዚህ ነው የሚለው፣ be fervent in spirit ይልና and then ነው የሚለው፣ and then ነው የሚለው። የሚቀድመው ይኸውልህ፣ እንደዚህ ነው የሚለው፣ be fervent in spirit and then ይላል። And then የሚለው ቃል መጀመሪያ መጋል አለብህ ነው። እና be fervent in spirit and then serve the Lord ይላል። There is no way you can serve the Lord. It's not even acceptable. የለዘዘ አገልግሎት መቃላጮ ቫሲማንታሊዲያስ ገብቷቸዋል። በመንፈስ ጋሉና ጌታን አገልግሉ። ከዚህ በኋላ በሉ እስኪ በግለት አገለግላለሁ። Let me tell you, እዚህ ወደ ካናዳ የህፃናቶች show ላይ sloth ዳተኛ የሚለውን ቃል slothful አይደል የሚለው? እንደው sloth የሚባል እንስሳ አለ፣ ሶስት ጥፍር ያለው ጦጣ የሚመስል sloth ይባላል። እና the most lazy እንስሳ ጦጣ ነው የሚመስለው እና ሁልጊዜ ዛፍ ላይ ነው የሚሆነው። ይተኛል፣ በጣም ነው የሚተኛው። Real ነው ነገር ከመተኛቱ የተነሳ እላዩ ላይ አልጌ፣ አልጌ ታውቃላችሁ? ማኮራሽቴ ለቫዲያስ አንዳንድ ሰው ላይ ግለት ስለሌለ እንደ አልጌ የመሳሰሉ ነገሮች፣ ሐሜት፣ ቁርቁዝና ምናምንቴ ጠብ ምናምን እላዩ ላይ ዛሬ ግን በኢየሱስ ስም ጠራረኩት። በመንፈስ እቃጠላለሁ በሉ እስኪ። በስራ አልለግምም በሉ እስኪ። Sloth ይባላል እና እንደ ጦጣ ነገር ነው። ዛፍ ላይ ከተኛ ምንም እንደዚህ ታቅፎት ግንቡን ከተኛ፣ እንደዚህ አድርጎ ከተኛ በቃ አይወድቅም። እላዩ ላይ እንትኑ ይሄ green ኑ ነገር ሁሉ በቃ እንትና ራሱ ዛፍ ነው የሚመስለው። የዳተኝነት መንፈስ ከዚህ ሀገር ላይ ተመቷል። ወጣቱን ዳተኛ የሚያደርግ መንፈስ ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። You are not a sloth. You are fervent in the spirit. I'm not a sloth በሉ እስኪ። ዳተኛ አይደለሁም በሉ እስኪ። ላይ ላይ ለሐሜት እንዳልጋ ይብቀልብህ ተባለ፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ እንደዚህ ምን ሆነ። በጌታ በኢየሱስ ስም ጠራረኩት። እስኪ እጅ ለእጅ እንያያዛለን። ሃሌሉያ። That's a vision of God. እጅ ለእጅ እንያያዛለን። ይኸውላችሁ እኔ በመንፈሴ የሆነ ነገር ሊሆን ነው በሉት እስኪ። ታይቶኛል በሉ እስኪ። የሆነ ነገር ይሆናል በሉ እስኪ። Shift ይሆናል በሉ እስኪ። አጣላጫ ካታራ ፓላ ፓራ ፓራ ኤፓታቻ ራቬሊያ በላቲያሎ ሬቬቴኬሊያ ኤታቼኬሬዲያስ። እሳት በጌታ በኢየሱስ ስም ዳተኝነትን የሚበላ፣ ስንፍናን የሚበላ፣ መለገምን የሚበላ በኢየሱስ ስም በመንፈስ መቃጠል ይሆን። ተቃጠሉ በኢየሱስ ስም። ማስፓታቻ ዲያሶ ፓርሎ በር ተያይዘን ወደ ላይ ከፍ እናደርጋለን። ትንሽ ደቂቃ። In the name of Jesus. Power of God. ኤታካታላባታቼዲያስ ኤፓታቻ። Power of God. Power of God in the name of Jesus. Power of God. Power of God. ኤፓታ የእግዚአብሔር ኃይል ይውደቅበት። ክብር መጥቷል። አሁን የእግዚአብሔር ኃይል ይውደቅ እዚህ ቦታ ላይ። ሸካታታታታታራባ ኤታጫቃታራላባ ኤፓ እሳት፣ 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 እሳት በጌታ በኢየሱስ ስም። ሸጣጣላባሃዳስ በጌታ በኢየሱስ ስም እዚህ ላይ እሳት ይውደቅ። Power of God, power of God, power of God. እሳት ይውደቅ እዚህ አካባቢ፣ እሳት ይውደቅ እዚህ አካባቢ፣ እሳት ይውደቅ እዚህ አካባቢ። ቀጥላለን፣ እንቀጥላለን። እሳት ወድቋል። እሳት፣ እሳት፣ እሳት እየወደቀ ነው። እሳት እየወደቀ ነው። Fire ብላችሁ ጩኹ። እሳት ይውደቅ፣ እሳት ይውደቅ፣ እሳት ይውደቅ፣ እሳት ይውደቅ፣ እሳት ይውደቅ፣ እሳት፣ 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 እሳት በጌታ በኢየሱስ ስም። ፖ ፖ ፖ ፖ ፖ ፖ ሶ ሽኤላሃታራ ላባሃሪያ። ሸካተራ ሸካተራ ባህሪያስ ሸካተራ ባህሪያስ ሸካተራ ባህሪያስ ሸካተራ ባህሪያስ። Fire of the Holy Ghost. Fire, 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 fire. Power of God. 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 ማካታቻታታታታ ግለጥ፣ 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 ግለጥ።